ሰላም ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች፣ ዛሬ ለማመን የሚከብድና የሚያስገርም እውነተኛ የወንጀል ድርጊት ይዘንላችሁ መጥተናል። ይህንን የወንጀል ድርጊት የፈጸመው ሰው መላኩ ይባላል። በማረሚያ ቤት ውስጥ ሊደረጉ የማይችሉ ነገሮችን ሁሉ የፈጸመና ለመታረም ገብቶ እስር ቤቱን ዘርፎ ስላመለጠው ስለ መላኩ ሰምታችሁ እንድታሰሙ በአጭሩ እጥን ምጥን አድርገን እንዲህ ይዘንላችሁ ከተፍ ብለናል። ምናልባትም ቻናላችንን ዛሬ ለተቀላቀላችሁ subscribe በማድረግ የእልፍ መረጃዎች ባለቤት ይሁኑ። ይህ አዶሊስ ቲዩብ ነው። መላኩ ይባላል። በነፍስ ተከሶና 16 ዓመት ተፈርዶበት በቃሊቲ ከፍተኛ ጥበቃ ማረሚያ ቤት በታሰረ በአምስተኛው ዓመት በእስር ቤት ታሪክ ተደርጎ የማያውቅ አንድ ወንጀል ፈጸመ። ይህንን ወንጀል ከመፈጸሙ በፊት ሁለት ፖሊሶችን አሳስሯል። ሁለት ታራሚ ሴቶችን አስረግዟል። እንዴት? መላኩ ሰዓሊ ነው። ስዕልና የተለያዩ ቅርጻ ቅርጾችን በእንጨት እየፈለፈለ እስረኛን ለመጠየቅ ለሚመጡ ሰዎችና ገንዘብ ላላቸው እስረኞች በመሸጥ ሕይወቱን የሚገፋ ጠንካራ ሰውም ነበር። ታዲያ እንዴት ሁለት ፖሊሶችን ሊያሰክር ቻለ? ቅዳሜ ቀን ነው። የሕክምና ክትትል በውጪ ማድረግ ስለነበረበት ሁለቱ ፖሊሶች አጅበውት ወደ ጥቁር አንበሳ ያመራሉ። ሕክምናውን ይጨርሱና ምሳ ሁለቱም ፖሊሶች የመጋበዝ ሀሳብ ያነሳና ይህ የተለመደም ነገር ስለነበር ፖሊሶቹም ተስማምተው ምሳ ለመብላት ወደ መሃል ፒያሳ ያመራሉ። ምሳ በምርጫቸው ይታዘዛሉ። ምሳው ይቀርባል። መብላት ይጀምራሉ። እንደተለመደው በየትኛውም ሬስቶራንት ውስጥ የሚበላ ከታዘዘ በኋላ የሚጠጣም ይባላልና ማወራረጃ መላኩና ሁለቱ ፖሊሶች ቢራ አዘው ቢራው ቀርቦላቸው መጠጣት ይጀምራሉ። እዚህ ጋር በእስር ቤቱ ሕግ መሰረት ጠዋት ከ12 ሰዓት ከ30 እስከ አመሻሹ 11 ሰዓት ከ30 ድረስ የመንቀሳቀስም ይሁን እንደ መላኩ በውጪ ሕክምናና የተለያዩ አስገዳጅ ምክንያቶች ሲፈጠሩ የመከታተል መብት እንዳላቸው ልንገነዘብ ይገባል። ታዲያ ከምሳው ቀጥሎ ቢራው ማወራረጃ ሳይሆን መዋረጃ የሆነ ይመስል መጋታቸውን ይቀጥላሉ። እርሱም ይጠጣል፣ ፖሊሶቹም ይጠጣሉ። ጠዋት 2:30 የወጡ ሰዎች አሁን ምግብ ሊበሉ የገቡበት ሬስቶራንት ውስጥ ከቆዩ 3 ሰዓት ሆኗቸዋል። ከቀኑ 8 ሰዓት ሆኗል። መጠጡ ይመጣል። ጭፈራው ሌላ ነው። ሙዚቃው ፖሊሶቹን ከፖሊስ ወደ ፖሊስ ባንድነት የከተተ ይመስል የለበሱትን ዩኒፎርም ከሕግ ማስከበር ወደ ተወዛዋዥነት ቀይሮታል። አሁን ሰዓቱ 11 ሰዓት ከ30 ሆኗል። ምናልባትም የማረሚያ ቤቱን ሕግ ወደ መጣሱ እየተደረሰ ሳይሆን አይቀርም። ሰዓቱን ያዩት ፖሊሶቹም በመጠጡ ተናውዘው ከንጋቱ 11 ሰዓት ከ30 ሳይመስላቸው አልቀረም መሰል ወደ ማረሚያ ቤቱ ከመመለስ ይልቅ ቤት የመቀየር ሀሳብ አንስተው ከአንዱ ቤት አንዱ ቤት እየገቡ ፈታ ዘና ይሉ ጀመር። መምሸቱ አይቀርም። ከመምሸትም አልፎ አሁን ከሌሊቱ 7 ሰዓት ሆኗል። መላኩ የብዙ ዓመት የመጠጣት ልምድ ስላለው ሞቅ ቢለውም በእነሱ ደረጃ ግን አልሰከረም ነበር። ውድ የፕሮግራሞቻችን ተከታታዮች፣ መታወስ ያለበት አንድ ነገር ቢኖር መላኩ በነፍስ የገባ የ16 ዓመት ፍርድን ይዞ 5 ዓመት ታስሮ 11 ዓመት ለመታሰር ራሱን ያዘጋጀ ፍርደኛ መሆኑን ነው። ነገር ግን ለሽንቱ ሲወጣ እንኳን ተከትለውት የማይወጡ ከእርሱ በላይ በስካር የወደቁ ፖሊሶች ባሉበት ሁኔታ ከማምለጥ ይልቅ በፍጹም የማይታመን አንድ ነገር አደረገ። ከአንድ የላዳ ሹፌር ጋር ኮንትራት ተነጋገረና በዛም ተስማምቶ ሁለቱንም ፖሊሶች ደግፎ መኪና ውስጥ አስገባቸው። ታጅቦ ከማረሚያ ቤት እንዳልወጣ በተቃራኒው መላኩ ራሱ አጅቧቸው ወደ ማረሚያ ቤቱ ደግፎ ይዟቸው ተመለሰ። ማረሚያ ቤት እንደደረሱም ከፖሊሶቹ ጋር አብሮ ለሕክምና የወጣው መላኩ የጠፋ የመሰለው ማረሚያ ቤቱ ተጨንቆ ይጠብቀው ነበርና ነገሩ በተገላቢጦሽ መሆኑ በእጅጉ አስደናቂና አስገራሚ ሁኔታን ፈጥሮም ነበር። ከእስር ቤቱ ኃላፊ ጋር ባደረገውም ንግግር ፖሊሶቹ መጠጣት ፈልገው እንዳመሸና ሲጨርሱም ጠብቆ ይዟቸው እንደመጣ በመግለጽ ሁለቱም ፖሊሶች በ3 ዓመት ጽኑ እስራትና ከስራ የመታገድ ቅጣት አስፈረደባቸው።
ታዲያ ይህ ድርጊት በተፈጠረ ጊዜ እስረኛውን ሁሉ ያስገረመው ነገር 11 ዓመት ለመታሰር ራሱን ወደ እስር ቤት እንዴት ይመልሳል? እንዴት በተገላቢጦሽ ፖሊሶቹን ይዟቸው ይመለሳል? መላኩ ይህንን ካደረገ በኋላ በዋናው ኢንስፔክተር ያለው እምነት በከፍተኛም ደረጃ ጨምሯል። በዚህም የተነሳ በተለያዩ በእስር ቤት ውስጥ በሚገኙ ማህበራዊ ተግባራት ላይ እንዲሳተፍና እንዲጠቀም ከሌሎቹ ታራሚዎች የተሻለ ሁኔታን አመቻቸለት። እንደሚታወቀው ቃሊቲ ከፍተኛ ጥበቃ ማረሚያ ቤት ሴቶችም ወንዶችም በየፊናቸው የሚታሰሩበት ትልቅ ግቢ ነው። ታዲያ ሴቶቹና ወንዶቹ ታራሚዎች የሚገናኙበት ቦታ ትምህርት ቤት፣ የሙያ ማሰልጠኛ ቦታ፣ በማረሚያ ቤት ውስጥ ባለ ሆስፒታል ውስጥ ሲሆን ከነዚህ ከጠቀስኳቸው ውጪ ሊገናኙ የሚችሉባቸው ቦታዎች የሉም። መላኩ ግን በሚስጥር ከአንድ ሴት ታራሚ ጋር የፍቅር ግንኙነት ይጀምራል። ኢንስፔክተሩ በሰጡት ስልጣን ሴቶቹን በሚያገናኙት የትኛውም ማህበራዊ እንቅስቃሴ ላይ ይሳተፋል። ታዲያ ከታራሚዋ ጋር የጀመረው የፍቅር ግንኙነት አንድ ትልቅ ፈተና ይዞበት መጣ። ከትምህርት በኋላ ሁኔታዎችን አመቻችቶ በሚማሩበት ክፍል ውስጥ እሱና ታራሚዋ ሚስቱ ጥሩ የፍቅር ጊዜ እያሳለፉ ሳለ በመሃል የሴቶች የምግብ ኮሚቴ ተደብቃ ታያቸውና እንዳየቻቸውና ይህንን ነገር ግልጽ አድርጋ ለኢንስፔክተሩ እንደምትናገር የሚገልጽ ደብዳቤ ለመላኩ እንዲደርስ ታደርጋለች። መላኩም ደብዳቤውን አነበበና ልክ በሚገናኙበት ሰዓት ጠብቆ አናገራት። እርሷም ከእርሱ ጋር ከተኛች ብቻ እንደምትተወው ነገረችው። እርሱም ካለምንም ማመንታት በሐሳቧ ተስማማ። ምክንያቱም በማረሚያ ቤቱ ሕግ መሰረት እንደዚህ አይነት ድርጊት አመክሮን ይቀንሳል። በአንድ ጥርጣሬ ብቻ የአንድ ወር አመክሮን ሊያስወስድ እንደሚችል መላኩም ጠንቅቆ ያውቃል። ስለዚህ ከመስማማት ሌላ ምንም ምርጫ አልነበረው። በማረሚያ ቤት ሚስቱ ላይ ከኮሚቴዋ ጋር በመተኛት ቺት አደረገባት። ይህ በሆነ በአንድ ወሩ ሁለቱም ሴቶች በአንድ ቀን ልዩነት የተመካከሩ ይመስል ማርገዛቸውን አበሰሩት። መላኩ የሚገባበት ጠፋው። በእንቅርት ላይ ጆሮ ደግፍ ሆነበት። ምናልባትም ሁለቱም ፖሊሶች ደግፎ ወደ እስር ቤት የተመለሰበትን ቀን በማስታወስ ዛሬ ሳይጸጸት አልቀረም። በሚስላቸው ስዕሎች ፋንታ ያስረገዛቸው ሴቶች ተተኩ። ፈልፍሎ የሚሰራቸው የእንጨት ቅርጻ ቅርጾች ቀጥሎ ሊመጣበት ከሚችለው ቅጣት እንደማይሸሽጉት ገባው። እኚህ ሁሉ ሐሳቦች በአንድ ላይ ተደምረው ቀጥታ ከእስር ቤት ማምለጥ እንዳለበት እንዲያስብ አረጉት። ከማረሚያ ቤቱ የሚያመልጥበትን ዘዴ ቀን በቀን ያሰላስል ጀመር። እዚህ ጋር መታወስ ያለበት ነገር ምንድን ነው? እንደ መላኩ አይነት ታማኝ እስረኛ በቃሊቲ ከፍተኛ ጥበቃ ማረሚያ ቤት አለመኖሩ ነው። መላኩ ለማምለጥ እንደወሰነ ለማንም ሳይናገር አንድ ሳምንት ያህል ሲያሰላስል ይቆይና በሁለተኛው ሳምንት ማንም ያልጠበቀውን ነገር ያደርጋል። በማረሚያ ቤት ውስጥ የታራሚዎቹ ማህበር ያቋቋሙት ትልቅ ሸቀጣ ሸቀጥ ሱቅ አለ። ሱቁ በቀን ቢያንስ የ10,000 ብር ዕቃ ይሸጣል። በሳምንት አንዴ የተሸጠው ብር ይሰበሰብና እዛው ግቢ ውስጥ የሚገኝ ግቢ ልማት ወይንም ማህበራዊ የተሰኘ ለታራሚዎች ባንክ ተቀማጭ ይደረጋል። መላኩም ታዲያ አንድ ሳምንት ይጠብቅና ገንዘብ ገቢ ከመደረጉ ከአንድ ቀን በፊት ሌሊት ማንም ሳይሰማውና ሳያየው የሸቀጣ ሸቀጥ መሸጫ ሱቁን ሰብሮ ይገባና የአንድ ሳምንት ብር በመዝረፍ ቤት ይውጣ ቤት ሳይታወቅ ፈትለክ ይላል። በንጋታው የማጣራት ስራ ሲሰራ ይህንን አድርጎ የጠፋው መላኩ እንደሆነ ይደረስበታል። ኢንስፔክተሩም ካለማመናቸው የተነሳ መሽቶ በነጋ ቁጥር ተመልሶ የሚመጣ ይመስለኛል በማለት ባደረግንላቸው ቃለ ምልልስ አስገራሚ የተስፋ ቃል ሰጥተውናል። እኛም ታዲያ መላኩ አለን፣ ምናልባት በመጀመሪያ መጥፋት ያልፈለገው ይህንን ለማድረግ አቅዶ ይሆን? በነገራችን ላይ ሁለቱ ከእርሱ ያረገዙ ሴቶች ብን ብሎ መጥፋቱን ሲያውቁ ከልቡ እንዳወጣቸው እነርሱም ያደረጋቸውን ለማንም ትንፍሽ ሳይሉ ከልባቸውም ከሆዳቸውም አውጥተው ጣሉት። አስገራሚው ሰው መላኩ፣ አስደናቂው ሰው መላኩ የውሃ ሽታ ሆኖ ቀረ። ከማረሚያው ቤት አስደናቂ ታሪኮች መካከል አንዱና ዋናው መላኩ ሆነ። ስለ መላኩ ብዙ ነገር ተብሏል። ነገር ግን ይሄ ሰው ከተባለው በላይ ነው። በሰው ልብ ውስጥ የሚቀር ነገር ከሚያደርጉ ታላላቅ ሰዎች ተርታም ተሰልፏል። አሁን ከማረሚያ ቤት ካመለጠ 4 ወር ሆኖታል። ፖሊስ ፍለጋውን ቢቀጥልም እንኳን ሊያገኙት ከማረሚያ ቤቱ እንኳን ቤቱ ጋር ወጥቶ እንዳመለጠ ሊታወቅ አልተቻለም። ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች ለዛሬ ይዘንላችሁ የመጣነው አስገራሚው የመላኩ ታሪክ ይህንን ይመስላል።
በቀጣይ በሌላ መረጃ እስከምንገናኝ ቸር እንሰንብት። ይህ አዶሊስ ቲዩብ ነው።